በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ዛሬ በተዘጋጀው የክፍል 11 የጥያቄዎቻችሁ መልስ ላይ የምናነሳቸው ጥያቄዎች የሚከተሉት ናቸው። ንዑሰ ክርስቲያን የሚባሉ እነማን ናቸው? በዚህ ርዕስ አጠር ያለ ቆይታ እናደርጋለን። እናንተም እስከ መጨረሻው ድረስ አዳምጣችሁ ታውቁ ትማሩ ዘንድ እንጋብዛለን ማለት ነው። መልካም ቆይታ። እሺ፣ የዘወትር ተከታታያችን ይህንን ጥያቄ እንደዚህ በማለት አቅርቧል ማለት ነው። ሙሉ ጥያቄውን አቀርብላችሁና ወደ ምላሹ እንሄዳለን። በቤተ ክርስቲያናችን ቅዳሴ ስናስቀድስ ዋናው ቄስ ወንጌል ካነበበ በኋላ ዋናው ዲያቆን ቃጭሉን እያቃጨለ ጻኡ ንዑሰ ክርስቲያን፣ ንዑሰ ክርስቲያን የሆናችሁ ውጡ ብሎ በዜማ ያውጃል። ይሁን እንጂ እኔ የማምነው በቤተ ክርስቲያን የሚሰበሰቡ ምዕመናን ሁሉ አብይ ወይንም ታላቅ እና ንዑስ ወይንም ታናሽ የሌለባቸው መሆናቸውን ነው። ምክንያቱም ሁሉም ምዕመናን በክርስቶስ አንድ አካል ናቸውና። ታዲያ ንዑሰ ክርስቲያን የሚባሉት እነማን ናቸው? እባክህ ይህንን ነገር የምታውቅ ከሆነ አስረዳኝ ወይንም ደግሞ አሳውቀኝ የሚል ጥያቄ ቀርቧል ማለት ነው። እንግዲህ መልሱን እንደዚህ እናቀርባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ ቅዳሴ ወንጌል ተነቦ ባጭሩ ከተሰበከ በኋላ ጻኡ ንዑሰ ክርስቲያን ተብሎ በዋናው ዲያቆን የሚታወጀው ስለ ሁለት ነገር ነው። አንደኛው ትምህርተ ሃይማኖት ተምረው ባለማጠናቀቃቸው ምክንያት ከምስጢረ ጥምቀት ላልደረሱ ሰዎች ሲሆን፣ ሁለተኛው ደግሞ ከንስሐ አባታቸው ቀኖና ተቀብለው ቀኖናቸውን ላላጠናቀቁ ምዕመናን ነው። ይህንንም እንደሚከተለው በዝርዝር እንመለከታለን ማለት ነው። አንደኛ፣ ከአረማዊነት የተመለሱ ሰዎች ወንድ ካደገ ከጎለመሰ፣ ሴቷም ካደገች ከቆነጀች በኋላ ወደ ቤተ ክርስቲያን የመጡ እንደሆነ አባቶቻችን ፈጥነው አያጠምቋቸውም። ምክንያቱም እነዚህ ሰዎች ስለ ሃይማኖት ትምህርትም ሆነ ስለ ቤተ ክርስቲያን ስርዓት ምንም ስለማያውቁ በቅድሚያ መማር ስለሚገባቸው ነው። ስለሆነም በመጀመሪያ አምስቱን አዕማደ ምስጢራት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንንና ምስጢረ ትንሣኤ ሙታንን ከስርዓተ ቤተ ክርስቲያን ጋር እያስተማሩ 3 ዓመት ያቆዩአቸዋል። እነዚህም ምንም እንኳን በልቦናቸው ክርስትናን ተቀብለው ቢመጡም ትምህርቱን ጨርሰው ገና ያላጠናቀቁ በመሆናቸው ንዑሰ ክርስቲያን ይባላሉ። በኋላ ግን ሃይማኖትን በሚገባ ሲረዱና በጎ ምግባር መስራትን ሲያውቁ በአብ በወልድ በመንፈስ ቅዱስ ስም ተጠምቀው የእግዚአብሔር ልጆች ይባላሉ። ንዑሰ ክርስቲያን መባልም ይቀርላቸዋል። አባቶቻችን ይህንን የሚያደርጉት ወደ ክርስትና የሚመጡትን ሰዎች ለመናቅ ወይንም ለማጉላላት አይደለም። ለክርስትናው አዲስ የሆኑ ሰዎች ሕይወታቸውን በትምህርት ከጸናላቸው በኋላ ሳይጠራጠሩ እንዲጠመቁ ተጠምቀውም የመንፈስ ቅዱስን ፍሬ እንዲያፈሩ ነው። ነገር ግን እነዚህ ሰዎች መሰረታዊውን የቤተ ክርስቲያንን ትምህርትና ስርዓት ሳይማሩ ትውፊተ አበውን ሳያውቁ የተጠመቁ እንደሆነ ምስጢሩ ስለማይገባቸው ስለማይረዳቸው ገላን ከመታጠብ ለይተው ላያዩት ይችላሉ። ከዚህም ሌላ ውለው አድረው ካለመማራቸው የተነሳ የያዙትን ሃይማኖት አቃለው ወደ ቀደመ ግብራቸው ይመለሱ ይሆናል። እንደነዚህ አይነት ሰዎች ከፊተኛው ይልቅ ክህደታቸውና ግብራቸው የከፋ ይሆናል። ይህንንም በተመለከተ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ሲያስተምር እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያ ጊዜ ወደ መጣበት ቤት ወይንም ወደ ሰው ሰውነት እመለሳለሁ ይላል። ቢመጣም ከእምነትና ከምግባር፣ ከጾምና ከጸሎት፣ ከስግደትና ከምጽዋት፣ ከፍቅረ ቢጽና ከፍቅረ እግዚአብሔር ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያም ወዲህ ይሄድና ከእርሱ የከፉትን ሰባት ፍጹም የሚያስክዱትንና ፍጹም ኃጢአት የሚያሰሩትን ሌሎችን አጋንንትን ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያ ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህም ክፉ ትውልድ ደግሞ እንዲሁ ይሆንባቸዋል ሲል ተናግሯል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 43 እስከ 45። ሐዋርያው ቅዱስ ጴጥሮስም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዕውቀት ከዓለም ርኩሰት ካመለጡ በኋላ ዳግም በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና ውሻ ወደ ትፋቱ ይመለሳል። ዳግምም የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባለው እውነተኞች ምሳሌዎች ሆኖባቸዋል በማለት ወደ ኋላ መመለስ ምን ያህል አስከፊ እንደሆነ ተናግሯል። የቅዱስ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 እስከ 22። ቅዱስ ጳውሎስም በዲያብሎስ ወጥመድ እንዳይያዙ አዲስ አማንያንን ስልጣነ ክህነትን መስጠት አይገባም በማለት አንደኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 6 ላይ ተናግሯል። እንግዲህ ይህ እንዳይሆን ነው አባቶቻችን አንድ አዲስ አማኝ ትምህርተ ሃይማኖትን፣ ስርዓተ ቤተ ክርስቲያንን፣ ትውፊተ አበውን ተምሮ እስከሚያጠናቅቅ ድረስ ይህንን የመሰለ ስርዓት ሰርቶ ፍሬ ቅዳሴ ከመጀመሩ በፊት ጻኡ ሲባል እየወጣ እንዲቆይ የሚደረጉት። በትምህርት ጸንቶ በእምነት ከጠነከረ በኋላ ግን አጥምቀው በሜሮን አክብረው ወደ ስጋው ደሙ ያቀርቡታል። አልፎ አልፎ እንደሚታየው ከአረማዊነት ወይንም ከመናፍቅነት የተመለሱ ሰዎች ገና የቤተ ክርስቲያኒቱን እምነትና ስርዓት በሚገባ ሳይማሩ ዲቁና፣ ምንኩስናና ቅስናን እየተሰጣቸው ነው። በምስክርነትም ስም የማያውቁትን እምነትና ስርዓት የቤተ ክርስቲያን ባልሆነ ቋንቋ እያስተማሩ ነው። ስለዚህ ይህ ነገር ከዚሁ ከቀጠለ ብዙ ችግሮች መፈጠሩ የማይቀር ስለሆነ ወደ ቀድሞ የቤተ ክርስቲያናችን ስርዓት ብንመለስ መልካም ነው እንላለን። ሁለተኛ፣ የምግባር ሕጸጽ ወይንም ጉድለት የተገኘባቸው ምዕመናን የምግባር ኃጢአታቸውን ለመምህረ ንስሐቸው ይናገራሉ ወይንም ይናዘዛሉ። መምህረ ንስሐቸውም ቀኖና ከሰጣቸው በኋላ ቀኖናቸውን እስኪጨርሱ ድረስ በምን አይነት መልኩ ማስቀደስ እንደሚገባቸው ጊዜ ወስኖ ስርዓት ይሰራላቸዋል። ስርዓቱንም ሲነግራቸው እስከዚህ ቀን ድረስ በበረሃ ሆናችሁ፣ እስከዚህ ቀን ድረስ በአጸደ ቤተ ክርስቲያን ቁማችሁ፣ እስከዚህ ቀን ድረስ ከቤተ ክርስቲያን እየገባችሁ ቃለ ምዕዳን ከሰማችሁ በኋላ ጻው ሲባል እየወጣችሁ፣ እስከዚህ ቀን ድረስ ሙሉውን ቅዳሴ ካስቀደሳችሁ በኋላ ሲፈጸም እየወጣችሁ፣ በመጨረሻም በዚህ ቀን ስጋውንና ደሙን ትቀበላላችሁ ይላቸዋል። ካህኑ ይህንን የሚያደርገው በኃጢአት የወደቁ ምዕመናን በኃጢአት ምክንያት ከማዕረጋቸው ምን ያህል ዝቅ እንዳሉ እንዲያውቁትና ፈጽመው እንዲጸጸቱ ነው። በአጠቃላይ መንፈሳዊ ሕይወታቸውን ምን ያህል እንደጎዱት እንዲገነዘቡ ነው። የንስሐ ምስጢር ይህ ነው። እንዲህ ባይሆን ኖሮ ግን ምዕመኑ በኃጢአት መውደቅን እንደ ተርታ ነገር ቆጥረውት የድፍረት ኃጢአት በገዛቸው ነበር። ምክንያቱም የኃጢአታቸውን ክብደት በይበልጥ እንዲገነዘቡት የሚያደርጋቸው የቀኖናው ክብደት ነውና። ስለዚህ ምዕመናን ጠያቂያችንና አድማጮቻችን እንግዲህ ንዑሰ ክርስቲያን የሚባሉት እነዚህ እንደሆኑና ምክንያታቸውም እንዲህ እንደሆነ ልናሳውቃችሁ እንወዳለን። ወደ ሁለተኛው ጥያቄ ስንሄድ ደግሞ እንዲህ ይላል። 300 ወይንም 318ቱ ሊቃውንት ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለዋል። ለመሆኑ የሚሰረይ ኃጢአት የትኛው ነው? የዘር ኃጢአት በኢየሱስ ክርስቶስ ደም ተደምስሶ የለምን? እባካችሁ ይህንን ነገር አሳውቁኝ የሚል ነው።
ወደ መልሱ ስንሄድ የአርዮስን የክህደት ትምህርት ለማውገዝ በ325 ዓመተ ምህረት ኒቅያ በተባለች ቦታ የተሰበሰቡ 318ቱ ሊቃውንተ ቤተ ክርስቲያን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በማለት የሃይማኖት መሰረት የሆነውን ገልጸዋል። ይህንን የሊቃውንትን አቋም ለመረዳት ዘመኑን መመርመር ያስፈልጋል። ጥምቀት አንድ ጊዜ ብቻ የሚፈጸም የማይደገም የቤተ ክርስቲያናችን ምስጢር ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ መከራ ተቀብሎ ሞታችንን ሞቶ ከቀደመ በደላችንና ኃጢአታችን ነፃ እንዳወጣን እናምናለን። ይህንን ስንል አዳምና ሔዋን በፈጸሙት በደል ለሁሉም ሰው ደርሶ የነበረውን የውርስ ኃጢአት ማንም ተጠያቂ እንዳይሆን ሁሉንም የሰው ዘር ነፃ አውጥቷል። እዚህ ላይ ታዲያ መጠመቅ ለምን እንደሚያስፈልገንና በጥምቀት የሚገኝ ስርየተ ኃጢአት ስለመኖሩ ልንገነዘብ ይገባል። ጥምቀት በጌታችን ኢየሱስ ክርስቶስ የተመሰረተ በካህናት አንድ ጊዜ ብቻ የሚፈጸም ምስጢር ሆኖ ሲሆን ዳግመኛ በመወለድ የጸጋ ልጅነትን የምናገኝበት ብቸኛ መንገድ ነው። ጌታችንም ሲያስተምር እንደተናገረው እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም በማለት ዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ ልጅነትን ካላገኙ ወደ እግዚአብሔር መንግሥት መግባት እንደማይቻል ጥምቀት የምንድንበት መንገድ ነው። ቅድስት ቤተ ክርስቲያን ባስቀመጠችው መሰረት ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀኗ የመንፈስ ቅዱስ ልጅነትን ለማግኘት ሊጠመቁ ይገባቸዋል። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏልና። በአሁን ጊዜ ክርስቲያን ምዕመናን በሙሉ የሚመሩት በዚህ የቤተ ክርስቲያን ሕግ ስለሆነ ጥምቀት ለሕፃናቱ ልጅነትን እንዲያገኙ ያደርጋቸዋል እንጂ ስርየት የሚያስፈልገውን በሕፃናቱ የተፈጸመ ኃጢአት ስለሌለ ሕፃናቱ ስርዓተ ኃጢአት በጥምቀት አገኙ አንልም። የቀደመው የውርስ ኃጢአት በኢየሱስ ክርስቶስ አምላካዊ የማዳን ሥራ ቀርቷልና። ነገር ግን 318ቱ ሊቃውንት ይህንን አቋም በሚያስተላልፉበት ሰዓት ብዙዎቹ ካደጉ በኋላ ከአረማዊነት ወደ ክርስትና፣ ከአይሁድነት ወደ ክርስትና ይመጡ ስለነበር ምንም እንኳን ጥምቀት ልጅነትን የሚያገኙበት መንገድ ቢሆን በተጨማሪ ካደገ ካወቀ በኋላ ለሰሩት ኃጢአት ስርየት የመስጠት የመደምሰስ ኃይል ጥምቀት እንዳላት ለመናገር የጠቀሱት ነው። አባቶቻችን ሐዋርያት በሚያስተምሩበት ጊዜ ምንም እንኳን የውርስ ኃጢአት በጌታችን በኢየሱስ ክርስቶስ ቢቀርም ካደጉ ካወቁ በኋላ ስለሰሩት ኃጢአት ስርየት እንዲያገኙ መጠመቅ እንዳለባቸው ለእስራኤላውያን ተነግሯቸዋል። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። የሐዋርያት ሥራ ምዕራፍ 2 ከቁጥር 38። ሳኦል ክርስቲያኖችን ከማሳደድ ግብሩ አምላካችን በቸርነቱ ሲመልሰው ወደ ሐናንያ የተላከበት ምክንያት በጥምቀት ልጅነትና ስርየተ ኃጢአትን እንዲያገኝ ነበር። ምክንያቱም ካደገ በኋላ የሰራው ኃጢአት ነበርና። አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። የሐዋርያት ሥራ ምዕራፍ 22 ከቁጥር 17። አንዳንድ ጊዜ ተጠምቆ ልጅነትን ካገኘ በኋላ ሰው ኃጢአት ቢሰራ ስርየት የሚያገኘው ንስሐ በመግባት እንደሆነ ልናስተውል ይገባናል። ስለዚህ ጥምቀት ልጅነትን በ40 ቀን በ80 ቀን ለሚጠመቁ፣ ልጅነትንና ስርየተ ኃጢአትን ደግሞ ካደጉ በኋላ ካወቁ ለሚጠመቁ ትሰጣለች ብለን እናምናለን። ለዛሬው ይዘነው የነበረው የጥያቄዎቻችሁ መልስ ፕሮግራማችን ይህንን ይመስላል። ቀጣይ በሌላ ርዕስ በሌላ ጥያቄ እስከምንገናኝ ድረስ ቸርን ሰንብት። አሁንም ጥያቄዎቻችሁን በ comment ወይንም ደግሞ እንደተለመደው በውስጥ መስመር መላክ ይቻላል ማለት ነው። እኛም አባቶቻችንን ሊቃውንተ ቤተክርስቲያንና መምህራንን እየጠየቅን የሚገባውን ትክክለኛውን የቤተክርስቲያናችን መልስ እንመልሳለን ማለት ነው። እስከ ሳምንት ቸርን ሰንብት።